ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ አማ በዕድ። አሳሊስ ሶስተኛው ጾም የሚያፈርሰው አተቀዩ ማስመለስ ነው። عمدا ሆን ብሎ እዚህም ጋር ሆን ብሎ ነው። وهو ተቀዩእ ማለት إخراج ما في المعدة አንጀት ውስጥ ያለ ጨጓራ ውስጥ ያለን ነገር ማውጣት ነው። من طعام ምግብ ሊሆን ይችላል፣ أو شراب መጠጥ ሊሆን ይችላል። عن طريق الفم በአፍ በኩል እንዲወጣ ማድረግ ነው። عمدا ሆን ብሎና ፈልጎ። أما إذا غلبه القيء ትውከት ካሸነፈውማ وخرج منه بغير اختياره እሱ ሳይፈልገው በራሱ ጊዜ ከወጣ فلا يؤثر في صومه ጾሙ ላይ ምንም አይነት ተጽዕኖ አያሳድርም፣ አይጎዳም ጾሙ። لقوله صلى الله عليه وسلم ነብዩ ስላሉ من ذرأه القيء ትውከት አይሎት የወጣ ሰው فليس عليه قضاء ቀዳ የለበትም አሉ ነቢ صلى الله عليه وسلم። ومن استقاء እሱ ፈልጎ ግን ያስመለሰ ሰው عمدا ሆን ብሎ ያስመለሰ ሰው فليقض ቀዳ ያውጣ አሉ ነቢ الصلاة والسلام። አቡ ዳውድ እና ትርሚዚ ኢብኑ ማጃህ ዘግበውት ኢማም አልባኒ ሰሒህ ያሉት ሐዲስ። ከዚህም ጾም ከሚያፈርሱ ነገሮች መሃል አንዱ ሆን ብሎና ፈልጎ ማስመለስ። ሳይፈልጉ በራሱ ጊዜ ያስመለሰው እንደሆነ ጾሙ አይፈርስም። ይሄም ስሁር ላይ በጣም ድንበር ያለፈ ምግብን የሚመገቡ ሰዎችን የሚመለከት ነው። ጾም ለዓላማ ነውና የሚጾመው ስሁርህ ላይ መጥነህ ብላ። الرابع አራተኛው الحجامة ዋግምት ነው። وهي ዋግምት ማለት إخراج الدم ደምን ማውጣት ነው። من الجلد ከቆዳ دون العروق ከደም ስሮች ሳይሆን ከቆዳ ከተለያየ ቦታ ደም እየተመጠጠ እንዲወጣ ማድረግ ነው። فمتى احتجم الصائم ጾመኛ በየትኛውም ጊዜ ዋግምትን ካሰራ فقد أفسد صومه በእርግጥ ጾሙን አበላሽቶታል። لقوله ነብዩ ስላሉ أفطر الحاجم والمحجوم ዋግምት የሰራውም የተሰራለትም ጾማቸውን አፈረሱ፣ ጾማቸው ፈረሰ አሉ ነብዩ صلى الله عليه وسلم። يفسد صوم الحاجم أيضا ዋግምት የተሰራለት ሰው ብቻ ሳይሆን ሒጃማ ዋግምትን የሚሰራ ሰውም ጾሙ ይፈርሳል። إلا إذا حجمه بآلة منفصلة በሰውየው አፍ ሳይሆን ዋግምቱን የሰራው ራሱን በቻለ መሳሪያ ዋግምቱን የሰራለት ካልሆነ በስተቀር። ዋግምት ሁለት አይነት መንገድ አለ። ዘመናዊ መንገድ አለው፣ ባህላዊ መንገድ አለ። በባህላዊ መንገድ ዋግምት የሚሰራለት ግለሰብ ቆዳ ላይ ሰውነቱ ላይ መሳሪያውን ይተክሉትና አክረመኩሙላህ በአፋቸው ይመጣል። ይሄ ተቅሊዲ የሆነ መንገድ ነው። በዚህ መልኩ ካደረገ ጾሙ ይፈርሳል። ሌላ ደግሞ ዘመናዊ የሆኑ መሳሪያዎች መንገዶች አሉ። ማጀራትህ ላይ ከሆነ ፀጉርህ ላይ ከሆነ ፀጉሩን ያነሱና ከመርፌ ቦታውን ወጋ ወጋ አድርገው መሳሪያ አለ እዛ ላይ ይተክሉታል። በራሱ ጊዜ ደሙን መጥቶ ጨርሶ ያመጣል። ሰውነትም ላይ ከሆነ እንደዚሁ። አላ ሙንፈሲላ ያሉት ይሄን ለየት ባለ ራሱን በቻለ መሳሪያ ከሆነ ያደረገው የአድራጊው ጾሙ አይፈርስም። ወለም يحتج إلى مص الدم ደሙን ለመምጠጥ ካልተገደደ በዘመናዊ መንገድ ሰርቶ ማለት ነው። لا يفطر የሱ ጾም አይበላሽም። ዋግምቱን ስለሚሰራው ሰው ዋግምቱ የተሰራለት ሰውማ በዘመናዊ መንገድ የሚሰራ በባህላዊ መንገድ የሚሰራ ጾሙ ይፈርሳል ማለታቸው። ይህም አንድ ኺላፍ ካለባቸው ነጥቦች መሃል አንዱ ነው። የዚህ ኺላፍም በጣም ጠንከራ ያለው እስካሁን ያለው መብላት መጠጣት ያፈርሳል ያለምንም ኺላፍ፣ ግብረ ስጋ ግንኙነት ያፈርሳል ያለምንም ኺላፍ፣ የዘር ፈሳሽ መንይ መውጣቱ ያፈርሳል ያለምንም ኺላፍ፣ መድይ መውጣቱ ነው ኺላፍ ያለው ራጅሑ አያፈርስም ብለናል። ማስታወክን ማስመለስን በተመለከተ ያፈርሳል አያፈርስም በዑለሞች መሃል ኺላፍ አለበት። ዋግምትን በተመለከተ እንደዚሁ ኺላፍ አለበት። ራጅሑ ወላሁ ተዓላ አዕለም አያፈርስም። ኢብኑ ተይሚያ በዚህ ዙሪያ ብዙ ብለዋል። ሌሎችም ዑለሞች በዚህ ዙሪያ አቅዋሎችን ዘርዝረዋል። ነቢያችን ሰላቱ ወሰላም ጾመኛ ሆነው ሒጃማ ተሰርቶላቸው የሚል ሐዲስ አለ። احتجم رسول الله صلى الله عليه وسلم وهو صائم ነቢ صلى الله عليه وسلم ዋግም ተሰርቶላቸዋል እሳቸው ጾም ላይ ሆነው ተብሏል። ሁለቱ ሐዲሶች ተጋጭተዋል። አፍጠረ አልሓጅሙ ወልመሕጁም የሚል ዋግምት የተሰራለትም የሰራውም ጾማቸው ፈረሰ ወይም አፍጥረዋል ብለዋል። ሌላኛው ሐዲስ ላይ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ዋግምት ተሰርቶላቸዋል። አፍጠረ አልሓጅሙ ወልመሕጁም የሚለው ሐዲስ በዚህ ተሰርዟል።
ያሉ ዑለሞች አሉ። ሌላም ተብሏል። ራጂሑ والله تعالى أعلم ዋግምት ጾምን አያፈርስም። ሁለቱ ሐዲሶችን ለማስማማት የሞከሩ ዑለሞች አሉ። ይሄኛው ሐዲስ أفطر الحاجم والمحجوم የሚለው ሐዲስ آل إلى الإفطار ብለዋል። آل إلى الإفطار ወደቀ ትላለህ። ያልወደቀውን ሰው ወይም ያልወደቀውን ዕቃ ምን ከሆነ ሊወድቅ ከደረሰ ገና አልወደቀም ሊወድቅ ነው ማለት ነው። وكذلك ረሱል عليه الصلاة والسلام أفطر الحاجم والمحجوم ሒጃማ የተሰራለትም ሰው የሰራውን ሰው አፈጠረ። ሒጃማ የተሰራለት ሰው ብዙ ደም ከሱ ተወስዶ የሆነ ሰዓት ላይ ደክሞት ራሱን መሳቱ ስለማይቀር ምን አሉ? ዋግምት የተሰራለት ሰው አፈጠራል ማፍጠሩ አይቀርም ማለት ነው። ዋግምትን የሚሰራው ሰውም ብዙ ጊዜ በቀድሞ በድሮ በተክሊዲ መንገድ በአፉ እየመጠጠ ስለሚያደርግ ደም ወደ ውስጥ ሊገባ ይችላልና ማፍጠሩ አይቀርም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ማአሉን የተናገሩት ሄዶ ሄዶ ማፍጠሩ አይቀርም አሉ እንጂ ይሄ ድርጊት ብቻ ጾምን ያፈርሳል ማለታቸው አይደለም ብሏል። ኺላፉ ጠንከር ያለ ሲሆን የተሻለው መጠንቀቅ፣ ሁኔታዎች ካላስገደዱ በምንም መልኩ ሁኔታው ካላስገደደ በቀኑ ክፍለ ጊዜ ዋግምትን አታሰር። ዋግምት የተረሱ ካሉ ሱናዎች መሃል አንዱ ረሱላችን ሰለላሁ ዐለይሂ ወሰለም احتجم وأعطى الحجام دينارا ተብሎ ዋግምት ያሰሩ ነበር ነብዩ ሰለላሁ ዐለይሂ ወሰለም በተደጋጋሚ። ፈውስ ያለው በዋግምት ነው ሁሉ ብለው ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። الشفاء في كذا وكذا وكذا ብለው والحجامة ብለው أمره سهل جدا። በየትኛውም ሕክምናና መድኃኒት ሊወገድ የማይችል በሽታን ያስወግዳል። ሐቂቃ የተበላሹ ደሞችን ከሰውነትህ ነቅሎ ያወጣል። ብዙ ሐኪም ቤት ሞክረው ያልዳኑ ሰዎች በሒጃማ ድነው። አይነቱም ብዙ ነው። በተለይ ባለንበት ጊዜ ተመራምረው ከሐዲሱ በመነሳት ብዙ አጥንተው የሒጃማን መጃሉን አስፍተውታል። የተለያዩ አይነት በሽታዎች የተለያየ አይነት ሒጃማን ያደርጋሉ። መላውን ሰውነትህን ራሱን የቻሉ በጥናቶች አድርገው ሒጃማ የሚያደርጉ ሰዎች አሉና አሕዩ ሱነት ሙሐመድ ዐለይሂ ሰላቱ ወሰላም። ወፊ መዕና አልሒጃማ ዋግምት ውስጥም ይገባል። ኢኽራጁ ደሚ ቢልፈስዲ የደም ስርን በመሰንጠቅ ደም ማስወጣት፣ ወኢኽራጅሂ ሚን አጅል ተበሩዕ ቢሂ ደምን ለመለገስ ብሎ ደም ማውጣትም እዚህ ውስጥ ይገባል። ይህን ሒጃማ ያጠፋል በሚለው ከሄደን እዚህ ውስጥ ይካተታሉ ሁለት ነገሮች። አንደኛው የደም ስርን እየሰነጠቁ ደም ማውጣት። ሒጃማ የሚለው ደም ስርን መቁረጥ ምን መሰንጠቅ የለበትም፣ ከቆዳ ላይ ብቻ ደምን መጥጦ ማውጣት ነው። ፈስድ የሚባለው ደግሞ የደም ስርን በትንሹ ሰንጥቆ ደም እንዲወጣ ማድረግ ነው። አው ወይም ደግሞ ወኢኽራጁሁ ደምን ማውጣት ከሰውነትህ ሚን አጅል ተበሩዕ ቢሂ ደምን ለመለገስ በሚል ይሄም ጾምን ያፈርሳል ይላል። ደም መለገስ በመሰረቱ ይቻላል አይቻልም? አንተን የሚጎዳ ከሆነ አይቻልም። አንተን የሚጎዳ ከሆነ አይቻልም። አንተን ማይጎዳ ከሆነና አስፈላጊ ሆኖ ከተገኘ መስጠቱ ጥሩ ነው፣ በመልካም ከመተባበር ይቆጠራል። አንተ ሰጥተህ እንጂ ፊት ለፊት ያለ ሰው ህይወት የማይድን ከሆነ መስጠቱ ይወጅብሃል። ፊት ለፊት የሆነ ሰው እየሞተ ነው፣ የአንተ ደምና የእሱ ደም አንድ ነው። አንተ ብትሰጥም ምንም አይነት የሚደርስብህ ጉዳት የለም። ይሄን የመስጠት ምን ይሆናል? ይወጅብሃል፣ ግዴታ ይሆንብሃል። በረመዳን ምድር ይሄን ማድረጉ ይቻላል አይቻልም? ዋግምት ያጠፋል ጾምን ያሉ ሰዎች ያሉ ዑለሞች አዎን፣ በረመዳን ምድር ደም ከሰጠህ ጾም ይፈርሳል ይላል። ላክን ራጂሑ አይፈርስም። اللهم إلا ደም ብዙ ተወስዶብህ ራስህን ስቶ ራስ በመሳቱ ምክንያት ጾሙ ካልፈረሰ በስተቀር። ስለዚህ በማታው ክፍለ ጊዜ ብታደርገው ምንም ችግር የለውም። وأما خروج الدم بالجرح أو بالجروح በቁስል ምክንያት ደም መፍሰሱ፣ أو قلع الضرس ወይም ደግሞ ጥርስ በመንቀል ምክንያት ደም መፍሰሱ፣ أو الرعاف ወይም ደግሞ በነስር ምክንያት ደም መውጣቱ فلا يضر ጾምን አይጎዳም። لأنه ምክንያቱም ليس بحجامة ዋግምት ውስጥም አይካተትም፣ ولا في معناها ዋግምት ውስጥም ይካተታሉ ያሉ ነጥቦች ውስጥም ይካተት አይደለም። ጥርስ መንቀል ጾም አያበላሽም። እንደዚሁ ደግሞ በቁስል ምክንያት ደም መውጣት ጾም አያበላሽም። ነስርም ጾም አያበላሽም። ዋግምትም ይሁን ነስር ለሌሎች ደም መለገስ አንተ እንድትስት ካደረጉ ጾሙ ይፈርሳል። ጾሙ የፈረሰው በዚህ በራሱ ሳይሆን ራስን በመሳት ምክንያት። እብድ ጾሙ ሰሂህ አይሆንም ብለናል፣ አቅሉ ስለሌለ። በዋግምት ምክንያት ብዙ ደም በመፍሰስ ምክንያት ራሱን የሳተ ሰውም ጾሙ ይፈርሳል። يرحمك الله። አምስተኛው ጾም የሚያፈርሰው خروج دم الحيض የሐይድ ደም መውጣቱን፣ والنفاس እንደዚሁ የወሊድ ደምን መውጣቱን።
متى رأت المرأة دم الحيض ሴት ልጅ የወር አበባ ደምን ካየች፣ أو النفاس ወይም ደግሞ የወሊድ ደምን ካየች أفطرت ጾሟ ይፈርሳል። ووجب عليها القضاء ቀዳ ማውጣትም ግዴታ ይሆንባታል። لقوله صلى الله عليه وسلم ነቢዩ ስላሉ في المرأة ሴት ልጅ አስመልክተው أليس إذا حاضت لم تصل ولم تصم ሴት ልጅ ሐይድ ላይ በምትሆንበት ጊዜ ሶላት አትሰግድም አይደል እንዴ አትጾምም አይደል እንዴ ብለው ጠይቀዋል። አዎን ነው፣ ይሄ ተጨባጭ ነው ያለ ነገር ነው። ቅድም በሰፊው አብራርተናል። ስለዚህ ሐይድ ደም መውጣቱ የወሊድ ደም መፍሰሱ ጾም እንዲፈርስ ያደርጋል። ቀኑን ሙሉ ጾማ ውላ ፀሐይ ልትጠልቅ 2 ደቂቃ ሲቀረው የወር አበባ ደሟ ቢመጣ ጾሟ ይበላሻል። وكذلك ጾማ ውላ ፀሐይ ሊጠልቅ ደቂቃዎች ሲቀሯት ምጥ ቢጀምራትና የወሊድ ደም ቢፈስ ጾሟ ይበላሻል። ጎህ ሊቀድ ደቂቃ ሲቀረው የወር አበባ ደሟ ቢቆምና የመቆሙን ምልክት ብታይ መጾም ይወጅብባታል። ገላዋን በኋላ ትታጠባለች። ገላዋን በኋላ ትታጠባለች። ፈጅር ሊገባ 1 ደቂቃ ሲቀረው ሐይዷ ቢቆም፣ 1 ደቂቃ ሲቀረው የወሊድ ደሟ ቢቆም ከዛችው ቅጽበት ጀምራ ነገ ጾማለሁ ማለት አለባት። ትጥበቱን በኋላ ታደርገዋለች፣ ችግር የለም። وكذلك በእንቅልፍ ልቡ ሆኖ የዘር ፈሳሽ ቢወጣ አሊያ ደግሞ ከሚስቱ ጋር ቢገናኝና አዛን ሳይል በፊት ቢነይት ምንም ችግር የለም። ነቢ صلى الله عليه وسلم كان يصبح جنبا وهو صائم፣ ነቢ صلى الله عليه وسلم ጀናባ ላይ ሆነው ያነጉ ነበረ፣ እሳቸው ጾመኛ ሆነው። ጾምን ጀናባ ላይ ሆኖ መጀመር ችግር የለውም ቀደም ብለህ ከነየትክ። ጾምን ለመጀመር ገላን መታጠብ ሸርጥ አይደለም። ሸርጡ ምንድነው? ከሚከለክሉ ነገሮች መጥራት። የወር አበባ ደም ላይ የነበረች ሴት ከፈጅር በፊት 1 ደቂቃ ቀደም ብላ ከጠራች፣ ከወሊድ ደሟ 1 ደቂቃ ቀደም ብላ ከጠራች ምንም ችግር የለውም። ለሰላት ነው የምትታጠብበት ጊዜ ካለ የምንለው፣ ለሰላት የምትታጠብበት ጊዜ ካለ የምንለው። አማ ለጾም መጥራቱ ብቻ በቂ ነው። السادس ስድስተኛው نية الفطر አፈጥራለሁ ብሎ መነየት። ይሄ ልብ መባል ያለበት ልክ ንያ ድብቅ እንደሆነ ሁሉ ይህ ጾም የሚያፈርስ ነገርም ድብቅ የሆነ ጉዳይ ነው። ብዙ ሰዎችን የሚያጠቃ ልብ የማይሉት ነው። وهو نية الفطر አፈጥራለሁ ብሎ መነየት በራሱ ጾምን ያፈርሳል። فمن نوى الفطر ለማፍጠር የነየተ ሰው قبل وقت الإفطار ማፍጠሪያ ሰዓት ሳይደርስ وهو صائم እሱ ጾመኛ ሆኖ ሳለ ማፍጠሪያ ሰዓት ሳይደርስ አፈጥራለሁ ብሎ የነየተ ሰው بطل صومه ጾሙ ይበላሻል። وإن لم يتناول مفطرا የሚያፈርስን ነገር ባያደርግ ነው። ጾምን የሚያፈጥርን ነገር ባይጠቀምም አፈጥራለሁ ብሎ ከነየተ ጾሙ ይፈርሳል። فإن النية ምክንያቱም ንያ أحد ركني الصيام ከጾም መስፈርቶች መሃል አንዱ ነውና። فإذا نقضها ይሄን አንድ የጾም መሰረት የተባለውን ነገር ካፈረሰው قاصدا الفطر ማፍጠርን ነይቶና አቅዶ ومتعمدا له ማፍጠሩንም ሆን ብሎ ነይቶት ፈልጎት የነየተ እንደሆነ انتقض صيامه ጾሙ ይፈርሳል። ይሄ የፈርድ ጾም ላይ ብዙ ላይከሰት ይችላል። ነገር ግን የሱና ጾም ላይ ብዙ ጊዜ ይከሰታል። ጠዋት ጾምን ይጀምርና ረፋድ ላይ ትንሽ ድካም ሲሰማው በቃ አፈጥራለሁ ይላል። ከዛ በኋላ ደግሞ ድካሙ ሲወገድለት خلاص ልከመል خلاص አፈጥራለሁ ካልከበት ሰዓት ጀምሮ አፍጥረሃል። የፈርድ ጾምም ላይ አንዳንዴ ሊከሰት ይችላል። መተለን ጉዞ ይጀምራል። ለመንገደኛ መብላት ሙባህ ነው ብለናል። መብላት ይችላል። መጀመሪያ ከቤት ሲነሳ ጉዞ ላይ ቢሆንም ጾማለሁ ብሎ ይነይታል። የተወሰነ ከሄደ በኋላ እኔ ሙሳፊር ነኝ መብላትን አላህ ፈቅዶልኛል፣ እገሌ የሚባለው መሐጣ ወይም ከተማ ስደርስ እበላለሁ። እዛ ሲደርስና ሲሰግድ ትንሽ ሲያርፍ ድካሙ ይለቀዋል። ጾማለሁ ብሎ ሐሳቡን ይቀይራል። ነቁሉ ለሁ ቀድ አፍጠርተ፣ የንያ መዘባረቅ ጾምህን እንድትከስር እንድታጣ ያደርግሃል። ጠዋት ጎህ ከቀደደበት ጊዜ ጀምሮ እስከ ማታ ድረስ መሀል ላይ ምንም አልበላም ብለህ ረግጠህ መቆም መቻል አለብህ። አማ መሀል ላይ ያመነታህ እንደሆነ ጾሙ ይበላሻል። አሳቢዕ ሰባተኛው አሪዳ መክፈርና ከእስልምና መውጣት ነው። አላህ ይጠብቀን። ሊሙናፋቲሃ መክፈርና ከእስልምና መውጣት ስለሚጻረር፣ ሊልዒባዳ ዒባዳን ስለሚጻረር ኩፍርና ዒባዳ አብረው አይሄዱም። የከፈረ ሰው ዒባዳው በሙሉ ውድቅ ይሆናል። ቃል አላሁ ተዓላ አላህ ብሏል፣ ለኢን አሽረክተ ብታጋራ ለየሕበጠነ ዐመሉክ ስራህ በሙሉ ይከስራል ተብሏል። ይህ ግልጽ የሚሆነው አንድ ሰው ሙስሊም ሆኖ በኒዕማ እየኖረ የሆነ የሚያከፍረው ነገር ተከስቶ ቢከፍር ጾምህ ተበላሽቷል እንለዋለን። ቀን የጾመው ጾም ከንቱ ይሆናል። ጾምን ብቻ አይደለም ሌላም መልካም ስራ የሰራው ቢኖር ሲከፍር ያ ሁሉ ይበላሻል።
ነው አላህ ሱብሓነሁ ወተዓላ ወደ አንተም ከአንተ በፊት ወደ ነበሩ ነቢያትም መልእክትን አስተላልፈናል። ለኢን አሽረክተ በአላህ ብታጋራ ለየሕበጠና ዐመሉክ የሰራኸው ስራ በሙሉ ይበላሻል የሚል መልእክት ተስተላልፏል ይላል። ኢዘን እነዚህ በጥቅሉ ጾምን የሚያበላሹ ነጥቦች ናቸው። እያንዳንዱ ሰው ሊረዳቸው ሊያፈዛቸውና በተለይ የረመዳን ወር ላይ ፊት ለፊቱ ሊያደርጋቸው ይገባል። ዋና ዋና የሚባሉ ጾም የሚያፈርሱ እነዚህ ናቸው። አንዳንድ እዚህ ላይ ያልተጠቀሱ እዚህ ላይ ከተጠቀሱ ነጥቦች መሃል አንዱ ላይ ይካተታሉ የሚባሉ ነጥቦች ሊኖሩ ይችላሉ። ቅድም እንዳልነው ረመዳን ሲደርስ ስለ ረመዳን ማንበብ፣ ማጥናት፣ መጠየቅ ይኖርበታል። እዘን ይህን ልትሐፍዘው ጽፈህ ልትይዘው ደጋግመህ ልታጠናውና ለቤተሰቦችም ልታስተምር ይገባቸው። ይሄን አለማወቅህ ጾም የማያፈርሱ ነገሮች ጾም ያፈርሳሉ ብለህ እንድታምን ያደርግሃል። ሌላ ጊዜ ደግሞ ጾም የሚያፈርሱ ነገሮች አያፈርሱም ችግር የለውም እንድትል ያደርግሃል። አልባቡ ثالث ሶስተኛው ባብ ሙስተሐባቱ ሲያም ጾም ላይ የሚወደዱ ነገሮችና ወመክሩሃቱሁ የሚጠሉ ነገሮች። በፊህ በዚህ ባብ ስር መስአለታኒ በዚህ ባብ ስር ሁለት ነጥቦች አሉ። አንደኛው ሙስተሐባቱ ሲያም ለጾመኛ የሚወደዱ ነገሮች ከጾም ጋር ተያይዘው ማድረጉ ጥሩ ነው የሚባሉ ነገሮች አሉ። አንደኛው يستحب للصائم ለጾመኛ ሱና ይሆንለታል ይወደድለታል أن يراعي መጠበቁ في صيامه ጾም ላይ ሆኖ الأمور التالية ቀጥሎ ያሉ ነገሮችን መጠበቁ የተሻለ ይሆንለታል፣ ሱና ይሆንለታል። ጾሙ የተሟላ እንዲሆን ያደርግለታል፣ አጅሩ ከፍ እንዲል ያደርግለታል። አንደኛው السحور ስሑርን መመገብ لقوله ነብዩ ስላሉ ተሰሐሩ ስሑር ብሉ فإن في السحور ስሑር ወቅት ላይ የሚበላ ምግብ بركة በረካ አለው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። فإن في السحور بركة ብሏል። ويتحقق السحور ይህን ትእዛዝ ተግባራዊ ማድረግ ይቻላል بكثير الطعام ብዙ በመብላት የሚሆን وقليله ትንሽም በመብላት አለ። ولو بجرعة ماء አንድ እንኳ ውሃ በመጎንጨት ይሄን አጅር ታገኘዋል። إذن አንደኛውን የመጀመሪያው ለጾመኛ የሚወደድ ተግባር ስሑርን መብላት። ስሑር እጅግ በጣም ሳህልና ቀላል የሆነ ነገር نعم سحور المؤمن التمر ተብሏል ሐዲስ። የሙእሚን ያማረ ስሑሩ ቴምር ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ሳተነፈ ቴምር መብላትህ የረሱሉን ሰለላሁ ዐለይሂ ወሰለም ሱና ሐይ እንድታደርግ ያደርግሃል። ስሑር መብላትህ وكذلك እንዳይከብድህ ያደርጋል። ብዙ ሰዎች ስሑር መብላት ይከብደኛል፣ ያመኛል አብዝተው ስለሚበሉ መብላት ያለባቸውን ነገር ስለማያውቁ። ስሑር ላይ የሚበላ ምግብና ምሳ ላይ የሚበላ ምግብ አንድ አይደለም። ስሑር ላይ የሚበላ ምግብና እራት ላይ የሚበላ ምግብ አንድ አይደለም። በተለይ በተለይ ጾም የማያዘወትር ሰው፣ ጾም ያለመደ ሰው ስሑር ላይ ተነስቶ የተለያዩ አይነት ከባባድ ምግቦችን መብላቱ በሽተኛ ያደርገዋል። ላመሐል በተለይ ደግሞ ሲያበዛው ነው። ስለዚህ በመጠኑ ልትበላ ይገባል። ቀለል ያሉ ምግቦችን ልትበላ ይገባል። ብዙ ስለበላህ አይደለም ጾሙን የምትችለው፣ በአላህ እርዳታ ነው ጾሙን የምትችለው። ወከዛሊክ ቴምር ራሱ ላይ ልዩ በረካ አለ። ረሱላችን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ቴምር የበሉ ይቆያሉ፣ ቤታቸው ላይ ሌላ ምግብ ሳይበላ ማለት። ወሀከዛ ባለንበት ጊዜ ሁሉ የተለያዩ እንግዶች ከተለያየ ሀገር ምንም የሌላቸው ሆነው ምንም የማያውቁ ሆነው መካ ቁጭ ብለው ዘምዘምና ቴምር ብቻ የበሉ ይኖራል። ፍጡራቸውም ዘምዘምና ቴምር ነው፣ ስሑራቸውም ዘምዘምና ቴምር። በረካ የግድ ነው ማለት አይደለም። ቢያንስ ቢያንስ እንኳ ከማኢዳው መሃል ቴምር ሊሆን ይገባል። أقل شيء قبل الأكل الذي تشتهيه أنت ከምትወደው ምግብ በፊት ቴምር አቅርበህ 3 ፍሬ፣ 5 ፍሬ፣ 7 ፍሬ ብላ። ከዛ በኋላ የቻልከውን ያክል ምግብ ብላ። ይህ ቀድሞ አንጀትህ ምግቡን እንዲለምድ ያደርገዋል። ጨጓራህ እንዳይጨናነቅ ያደርገዋል። ሩበማ ብዙ የሚበሉ ሰዎችም ያስተካክልላቸዋል አመጋገባቸው ማለት። አብዝተህ መብላቱ አንደኛ ስሁርን እንድጠላ ያደርግሃል። የበላው ቀን እታመማለሁ፣ ያልበላው ቀን ጤነኛ ሆናለሁ የሚሉ ሰዎች ስላሉ ማለት ነው። ወሀከዛ ምግብን መቀነስ አኼራ ጭንቅ ያለባቸው ሰዎች ምልክት ነው። አብዝቶ መብላት አኼራን የመዘንጋት ምልክት። الذين كفروا يأكلون ويتمتعون كما تأكل الأنعام። እነዚያ የካዱ ይበላሉ ይዝናናሉ ልክ እንስሳት እንደሚበሉት አለ አላህ Subhanahu Wa Ta'ala። ካፍር በሰባት አንገቱ ነው የሚበላው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙእሚንማ በአንድ አንጀት ወይም በአንድ አንገት ነው። يكفي ابن آدم لقيمات يقمن صلبه። የሰው ልጅ ወገቡን የሚያጠነክርበት ጉርሻዎች ይበቁታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ካልሆነና ጉርሻዎች አይበቁኝም ካለም አንድ ሶስተኛውን ለመጠጡ፣ አንድ ሶስተኛውን ለምግቡ፣ አንድ ሶስተኛውን ለትንፋሽ ሊያስቀር ይገባል ብሏል ነብዩ ሰለላሁ ዐለይሂ ወሰለም።
ሁሉንም ለምግብ ብቻ ካደረከው ነገሮች ይዛባሉ። ስሁር ላይ ሲሆንና ረመዳን ላይ ሲሆን የረመዳንን ማዕና ያሳጣዋል። ከረመዳን ዓላማዎች አንዱ ትናንት በጠቀስነው ደርስ ረሃብን እንድታውቅ አንዱ የረመዳን ሕክማ ተርበህ አውቀህ የተራቡ ሰዎች ለካ እንዲቸገራሉ ብለህ እጅን እንደዘረጋላቸው አላህ አንተ ላይ የዋለውን ኒዕማ እንድታውቅ ነው። ርቦት የማያውቅ ምስኪን ራበኝ ብሎ ቢያለቅስብህ አይገባም። ተቸግሮ የማያውቅ ተቸገርኩኝ እርዳኝ አበድረኝ የሚባል አያውቅም፣ አይገባም። ስለዚህ አላህ በረሕመቱ በዓመት አንዴ ሁሉም እንዲራብ አድርጓል። ዓመቱን ሙሉ የሚራቡ ሰዎችን ችግር ያውቁ ዘንድ ስለዚህ ምግብ ካልቀነስክ አንዱ የጾም ሕክማ ይቀራል። ወከዛሊክ ስሑር ምግብ የለኝም ምበላው የለኝም ብለውም ተኝተው የሚያድሩ ሰዎች ሊኖሩ ይችላሉ። ስሑር ይሳካል። ይሄን አጅር ሱናውን ተግባራዊ ማድረግ ትችላለህ። ቢከቲር ጣዓሚ ወቀሊል ብዙ በልተህም ስሑር ይባላል፣ ትንሽ በልተህም ስሑር ይባላል። ምንም ብታጣው እንኳ ውሃ ጠጥተህ ብትጾምህም ብትነይት ስሑር ይባላል። ወወቅቱ ስሑሪ የስሑር የተመረጠው ወቅቱ ሚን ሙንተሰፊ ሌይሊ ከእኩለ ሌሊት ጀምሮ ኢላ ጡሉዒ አልፈጅር ጎህ እስኪቀድ ድረስ ነው። ጎህ እስኪቀድ ድረስ ኢዘን ይሄ አንድ ነጥብ ነው። ስሑር መብላት አለብህ። ስሑር ትንሽም ብትበላ ቢያንስ እንኳ አንድ ጊዜ ውሃ ብትጎነጭ ስሑርን ታገኛለህ። ሁሉ ስሑር የሚባለው ወቅት ከእኩለ ሌሊት ጀምሮ ጎህ እስኪቀድ ድረስ አለ። ሁለተኛው ነጥብ ደግሞ የበለጠ ግልጽ ያደርገዋል። ተአኺሩ አስሑር ስሑርን ማዘግየት ሌላኛው ሱና ነው። لحديث زيد بن ثابت رضي الله عنه ዘይድ ብን ታቢት አላህ ስራውን ይውደድለትና قال አለ ተሰሐርና ስሑር በላን مع رسول الله ከረሱል صلى الله عليه وسلم ጋር ثم قمنا ከዛም ተነስተን ቆመን إلى الصلاة ወደ ሰላት ስሑር በልተው ከዛም ወደ ሰላት ሄዱ። قلت አልኩት كم كان قدر ما بينهما በስሑራችሁና በሰላታችሁ መሃል የነበረው ክፍተት ምን ያክል ነበር ብዬ ጠየቅኩት። قال 50 آية 50 የቁርአን አያ የሚቀራበት ያክል ጊዜ ነበር። እጅግ በጣም አጭር ጊዜ ነበር። 50 አያ በጣም አጫጭር አያዎችንም ፈልገህ ልትቆጥር አይገባም። ረዣዥም አያቶችንም ልትቆጥር አይገባም። ወከዛሊክ ንባቡንም በጣም እየሳብክ ሊሆንና እያዘገምክ ሊሆን አይገባም። በጣም እየፈጠንክም ሊሆን አይገባም። ቢቂራአት ነቢ ዓለይሂ ሰላቱ ወሰላም ወአስሐቢ በነቢዩ አቀራር ማለት በስሑርና በፈጅር ሰላት መሃል 10 ደቂቃ ነበረ። እኩለ ሌሊት ላይ ይጀምራል ተብሎና እኩለ ሌሊት ላይ በልቼ እተኛለሁ አትበል፣ 8 ሰዓት ላይ እበላለሁ አትበል። ስሑር መብላቱ በራሱ ነይተ መብላቱ ሱና ነው። ላኪን ስሑሩ ማዘግየቱ ሌላ ሱና ነው። ሶስተኛው ተዕጂሉል ፊጥሪ ፍጡርን ማፍጠን ፈዩስተሐቡ ሊሳኢም ለጾመኛ ይወደድለታል ይመረጥለታል። ተዕጂሉል ፊጥሪ ማፍጠርን ማፍጠኑ መታ ተሐቀቀ ጉሩብ ሸምስ ፀሐይ መጥለቋ እርግጠኛ ከተኮነ የትኛው ወቅት ላይ ፀሐይ መጥለቋን እርግጠኛ ከሆንክ ፈጥነህ ማፍጠር ሱና ነው። فعن سهل بن سعد رضي الله عنه سهل بن سعد የሚባለው ሰሓቢ أن النبي አላህ መልእክተኛ ቃለ ብለዋል፣ لا يزال الناس ሰዎች አይወገዱም بخير መልካም ላይ ከመሆን ኸይር ላይ ከመሆን አላህን የሚያስደስት ሁኔታ ላይ ከመሆን አይቦዝኑም ما عجلوا الفطر ፍጥርን እስካፈጠኑ ድረስ አሉ ነቢ ሰለላሁ ዐለይሂ ወሰለም። በሌላ ዘገባ ወአጀሉ السحور ስሑርን እስካዘገዩና ፍጡርን እስካስቀደሙ ድረስ ኸይር ላይ ከመሆን አይቦዝኑም ብሏል ነቢ ሰለላሁ ዐለይሂ ወሰለም። ፈጥኖ ማፍጠር አንድ ራሱን የቻለ ሱና ነው። ፀሐይ መጥለቋን ካረጋገጥክ አዛን ከሰማህ ቶሎ ብለህ አፍጥር። ፀሐይ ላትጠልቅ ትችላለች፣ ሙአዝኑ ቸኩሎ ሊሆን ይችላል። ፀሐይ ከጠለቀች በኋላ ለ10 ለ20 ደቂቃ የሚጾሙ ሰዎች አሉ። ይሄ ዲን ላይ መጨመር ወከዛሊክ የተወገዘ ማጥበቅም ጭምር ነው። ፀሐይ መጥለቋን ካረጋገጥክ ፈጥነህ ማፍጠሩ አላህን ያስደስተዋል። ለጥንቃቄ ብለህ የተወሰኑ ደቂቃዎችን ከምትጾመው ይልቅ አንድ የረሱል ሰለላሁ ዐለይሂ ወሰለም ሱና ነው። አራተኛው አልኢፍጣሩ ማፍጠር አላ ሩጠባት እሸት በሆኑ ቴምሮች። ፈኢን ለም የጅድ እሸት የሆነ ቴምርን ካላገኘ ፈተመራት ነባር በሆነ ቴምር። ወአን ተኩነ ዊትረን እንደዚሁ የሚያፈጥርበት ቴምር የሚሆን ሩጠብ ዊትር መሆን አለበት። 3 5 ሊሆን ይገባል። ፈኢን ለም የጅድ ካላገኘ ፈዐላ ጁሩዓት ሚን ማ የተወሰኑ ውሃዎችን ሊጎነጭ ይገባል። لحديث أنس رضي الله عنه አነስ ባስተላለፉት ሐዲስ كان رسول الله የአላህ መልእክተኛ ነበሩ يفطر على رطبات እሸት በሆነ ቴምር ያፈጥሩ ነበር قبل أن يصلي ከመስገዳቸው በፊት። فإن لم تكن رطبات እሸት ቴምር ከሌለ فعلى تمرات በነባር ቴምር ያፈጥሩ ነበር። فإن لم تكن እሸትም ይሁን ነባር ቴምር ካልተገኘ حسا حسوات من ماء የተወሰኑ ውሃዎችን ተጎንጭተው ሶላታቸውን ይሰግዱ ነበር። فإن لم يجد شيئا ከላይ ከተጠቀሱ መሃል የትኛውንም ነገር ካላገኘ نوى الفطر بقلبه በልቡ አፍጥሬያለሁ ይበል። ويكفيه ذلك ይህ ብቻ ይበቃዋል። ሌላ ተጨማሪ የሚያደርገው ነገር የለም።
ፈጥኖ ማፍጠር ሱና ነው። እንደዚሁ ደግሞ በምታፈጥርበት ጊዜ በእሸት ቴምር ማፍጠር ሱና ነው። ካልቻልክ በነባር ቴምር፣ ካልቻልክ በውሃ ታፈጥራለህ። ካልቻልክሳ ባገኘው ነገር ታፈጥራለህ። ምንም ካላገኘህሳ በንያ ታፈጥራለህ። ምራቅህን ሰብስበህ አትውጥም። يجمع ريقه فيبلعه ይላል። هذا ما قاله رسول الله صلى الله عليه وسلم። وكذلك እዚህ ሐዲስ ላይ እንዳለው قبل أن يصلي እንደሚለው የነብዩ صلى الله عليه وسلم በርናመጃቸው የሰው ልጆችን ጤና የሚጠብቅ በርናመጅ ነው። ገና አዛን እንደሰማ ፊት ለፊት የቀረበውን ሁሉ አታተራምስ፣ ለጤናህም ጥሩ አይደለም። وكذلك ሶላተል ጀማዓን ያሳልፋል፣ እንዲያመልጥ ያደርጋል። መጀመሪያ ላይ ቴምር ጠጣ፣ እንደው ቢበዛ ውሃ ጠጣ፣ አሲር ካለ አሲር ጠጣ። ከዛ በኋላ اقصد بيت الله سبحانه وتعالى وصل مع عباد الله ثم ارجع وكل ما شئت። አማ አዛን እንዳለ ቁጭ ብለህ ቴምሩንም ትኩሱንም ነገር ቀዝቃዛውንም ነገር አልፎ ሁሉ አንዳንዴ ሾርባውንም ጭምር መጠጣቱ አንደኛ ሶላተል ጀማዓ እንዲያልፍ ያደርጋል። ይሄ ነው እኛ የሚያሳስበን ዋነኝነት። በሁለተኛ ደረጃ ጤናህን ይጎዳል። خير الأمور أوسطها وبرنامج رسول الله صلى الله عليه وسلم خير البرامج። ሰዎች የተለያዩ ፕሮግራም ላይ ያወጡ ይችላሉ። በተጅሩባ ይሄ ይሻለኛል ሊል ይችላል። አንዳንዴ ዶክተር ሁሉ መክሮኛል ሊል ይችላል። والرسول صلى الله عليه وسلم يعلم بما يصلح لأمته عليه الصلاة والسلام። ለሶላት ሲሄዱ ወይም ከመስገዳቸው በፊት ሩጠባት ቀምሰው ይሄዳሉ። ከዛ በኋላ ተመልሰህ ያለ ኢስራፍ ልትበላ ትችላለህ። ሐቂቃ ረመዳን ላይ የሰው አህዋል በጣም ይከብዳል፣ ያስፈራል። كأنه رመዳን شهر المآكل والمشارب አመቱን ሙሉ የማይበሉትን አይነት ምግብ ረመዳን ላይ የሚበሉ ሰዎች ገና ረመዳን ሊመጣ ወር ሲቀረው ምግብ ቤቶች በሙሉ ማስታወቂያቸውን ይቀይራል። ትልልቅ ሱፐርማርኬቶች ሁሉ ምግባቸው ላይ ገና ረመዳን ከመምጣቱ በፊት شهر رمضان شهر مبارك ያሉ ይጽፉልሃል። وهكذا የምግብ አይነቶችን ያቀርቡልሃል። وهكذا ዋጋዎችን ይቀንሳሉ። ጠበኔ ዋጋ መቀነሱ የምግብ አይነቶችን ማቅረቡ እኔ ያው የአላህ ባሮችን መኻደም ከሆነ አጅር ሊያገኙበት ይችላል። وكذلك ሲቀንሱ አቅመ ደካሞችን ለመርዳት ከሆነ አጅር ሊያገኙበት ይችላል። لكن አንተ ዋጋ ቀንሶ አገኘው ብለህ ማያስፈልገውን ያክል አሊያ ደግሞ ሌላ ጊዜ ማትበላውን ያክል ጭነህ መምጣቱ ተገቢ አይደለም። ረመዳን የዒባዳ ወር እንጂ የምግብ ወር አይደለም። ሐታ ተራዊህ በዓመት አንድ የምታገኘውን ሸይጣን ታስሮልህ ነፍስያህ ነቅታ ከዙሪያህ ያለው አየሩ ሁሉ ወደ ኸይር ነገር የገፋፋ ይሄን እድል አግኝተህ ተራዊህ ሁሉ እንዳይሰግዱ ያደርጋቸው። ፈከይፈ ቢማ ባዕደ ተራዊህ። አምስተኛው አዱዓ ዱዓ ማድረግ ዒንደ አልፊጥሪ ማፍጠሪያ ሰዓት ላይ ወአስናአ ሲያሚ ቀኑን ሙሉ በየጾሙ መሃል አንዱ ጾመኛ ሊጠብቀው የሚገባ አደብ ዱዓ ማብዛት ይጠበቅበታል። لقوله ነብዩ صلى الله عليه وسلم ስላሉ ثلاثة ሶስት ሰዎች لا ترد دعوتهم ዳዕዋቸው አይመለስም። አንደኛው الصائم ጾመኛ حتى يفطر እስኪያፈጥር ነብዩ صلى الله عليه وسلم። والإمام العادل ፍትሃዊ የሆነ የህዝብ መሪ ሙስሊም የሆነ መሪ፣ والمظلوم የተበደለ ሰው። እነዚህ ሶስት ሰዎች ያደረጉት ዱዓ አላህ ዘንድ አይመለስም፣ ልዩ የሆነ ቦታ አለው። ጾመኛውን حتى يفطر ነው ያሉት ነብዩ صلى الله عليه وسلم። ብዙ ሰዎች ዱዓ ትዝ የሚላቸው መቼ ነው? ማፍጠሪያ ሰዓት ላይ ሙአዚኑ አዛን ሲል አሊያ ደግሞ አዛን ላይ ለሆኑ ደቂቃዎች ሲቀሩት ተሰብስበው ዱዓ ያደርጋል። ሐቂቃው ግን حتى يفطر ከጾምክበት ሰዓት ጀምሮ እስክታፈጥር ድረስ የዱዓ በር ላንተ ክፍት። فمن يفعل هذا إلا ما رحم ربي سبحانه وتعالى። አብዛኛው ሰው ጋጋታዋ ሰዓት ላይ ጠባቧ ሰዓት ላይ ነው ትዝ የሚለው። ነዓም ኢብኑ ዑሰይሚን እንደሚሉት በዛ ሰዓት ላይ ዱዓው ለየት ያለ ቦታ ይኖረዋል። لأنك كلما اقتربت إلى آخر الصوم أو إلى غروب الشمس يضعف بدنك، فكلما ضعف بدنك استكان قلبك، وكلما استكان قلبك اقتربت إلى ربك، وكلما اقتربت إلى ربك قربك، وكلما قربك استجاب دعاءك። ቀኑን ሙሉ ጾም ላይ ሆነህ ዱዓ ብታደርግ ዱዓው ኢንሻአላህ መቅቡል ይሆናል። ወአስና الصيام ያሉት ለዛ ነው። በጾሙ መሃል ጾመኛ እስከሆንክ ድረስ በየትኛውም ጊዜ لكن عند الفطر ማፍጠሪያ ሰዓት ላይ የበለጠ ዱዓ ማድረግ ይጠበቅብሃል። ሰውነትህ ስለሚደክም በመሸ ቁጥር እየደከመ ይሄዳል። ሰውነትህ በደከመ ቁጥር ልብህ አብሮ ምን ይሆናል? ልብህም ይደክማል። ልብህ በደከመ ቁጥር ወደ አላህ ትቀርባለህ። ደካማነትህን ታውቃለህ። ወደ አላህ በቀረብክ ቁጥር አላህ ያቀርብሃል። አላህ ባቀረበህ ቁጥር ዱዓህን ይሰማሃል። ስለዚህ ማፍጠሪያው ሰዓት ላይ ለየት ያለ ዱዓ ብታደርግና በዛ ሰዓት ብጠነክር لا يستغرب፣ ችግር የለውም፣ ጥሩ ነው።
ላኪን ቀኑን ሙሉ ልትረሳ አይገባም። ከሰላቶች በኋላ በሰላቶች መሃል በይነል አዳኒ ወልኢቃማ ቁርአን ከቀራህ በኋላ ወደ ስራ ስትሄድ ከስራ ስትመጣ የዱዓ ወር ነው ረመዳን በአጠቃላይ ነው። ብቻ ተራዊህ ላይ ኢማሙ አሚን ሲል ዱዓ ሲያደርግ ብቻ ሊሆን አይገባም። ያንተ ዱዓ ደስ ትዝ የሚል ያ ዓም የሆነ ዱዓ ያንተ የልብህን የሓጃህን አያውቅም ኢማሙ አጠቃላዩን ዱዓ ነው የሚያደርገው። አዱሓ እየሰገድክ ሱና ሶላቶችን እየሰገድክ ፈርድ እየሰገድክ ለራስህም ለወላጆችህም ለአጠቃላዩ ለኡማውም ዱዓ ልታደርግ ይገባሃል። በረመዳን ምድር ያደረግከውን ዱዓ አላህ እሺ ይልሃል። እሺ እንኳ ባይልህ ከሶስት አንዱ አታጣም። እማ አደጋ ይከላከልልሃል፣ ወይማ የጠየከውን ይሰጥሃል፣ ወይማ ሊመጣ የነበረን በላ ያስቀርልሃል፣ ወይማ አላህ ዘንድ ሱብሓነሁ ወተዓላ ራሱን የቻለ አጅር ሆኖ ይጠብቃል፣ ዒባዳ ሆኖ ታገኘዋለህ። ስድስተኛው አልኢክታሩ ማብዛት፣ ሚነ ሰደቃ ሰደቃ ማብዛት፣ ወቲላወተል ቁርአን ቁርአን መቅራትን ማብዛት፣ ወተፍጢሩ ሳኢሚን ጾመኞችን ማስፈጠር ማብዛትም ሌላ ራሱን የቻለ ከጾመኛ የሚጠበቅ ስራ ነው። ወሳኢሪ አዕማሊል ቢር ሌሎችም መልካም ስራዎችን ማብዛት ይኖርበታል። ሰደቃ ማብዛት ምንጊዜም ከሙእሚኖች የሚጠበቅ ነገር ነው። ሰደቃ የአላህን ቁጣ ያበርዳል። አላህ ዘንድ ሱብሓነሁ ወተዓላ እጥፍ ድርብ የሆነን አጅር እንድታገኝ ያደርጋል። የአቅምህን ያክል ልትሰጥ ይገባል። ብዙ ሰዎች መለገስን ሰደቃ መስጠትን ከሀብት ጋር ያያይዙታል። እኔ ምን አለኝና ነው የምሰጠው ይላል። ይብዛም ይነስ አላህ ከሰጠህ ስጥ። ለዚህ ነው አላህ ሱብሓነሁ ወተዓላ ወሚማ ረዘቅናሁም ዩንፊቁን ያለ። ወሚማ ረዘቅናሁም አላህ አልረዘቀህም? ረዝቆሃል። ነዓም የርዝቁ ደረጃው ሊበላለጥ ይችላል። አላህ ሱብሓነሁ ወተዓላ ከሪም ነው። ያለህ 100 ብር ሆኖ ወይም ያለህ 10 ብር ሆኖ አምስቱን ብር አውጥተህ ብትሰጥ አላህ ዘንድ ምን ተብሎ ይመዘገባል? አዕጣ ንስፈ ማሊሂ ግማሽ ሀብቱን የሰጠ ተብሎ ይመዘገብልሃል። ያለህን 10 ብር ግማሹን ብትሰጥ ማለት። ወሀከዛ ሰደቃውን እንድትሰጥ ያደረገህ ንያ የተስተካከለ ያማረ በሆነ ቁጥር አላህ ዘንድ የምታገኘው አጅር እንደዛው ያማረ ይሆናል። ሩበማ አንዱ 100,000 ሰጥቶ ሊሆን ይችላል። አንተ 1 ብር ሰጥተህ ሊሆን ይችላል። የአንተው 1 ብር አላህ ዘንድ የበለጠ ሽቶና ትልቅ ቦታ ልታገኝ ትችላለች ከንያ አንፃር ነው። ኢዛ ላ ተሕቂረነ ምን አልማዕሩፊ ሸይአ ከመልካም ነገር ምንንም አትናቅ። ወለው አን ተልቃ አኻከ ቢወጅሂን ጠሊቅ ሙስሊም ወንድምህን በፈገግታ መገናኘትን እንኳ ግማሽ ቴምርን አሳልፈህ በመስጠት እንኳ በል ቤትህ ላይ ያለውን ወጥ ስትሰራ ውሃ ጨመር አድርገህ ሰርተህ ጎረቤትህን መጋበዝን እንኳ አትርሳ። ረሱል ሰለላሁ ዐለይሂ ወሰለም ኢዛ صنعت مرقة فأكثر ماءها وتعاهد جيرانك መረቅ ከሰራህ ውሃ ጨምርበትና ጎረቤቶችህን ጥራቸው አለ ሰላቱ ወሰላም። ጎረቤቶችህን ጠብቃቸው አለ ሰላቱ ወሰላም። ሌላውን ብታጡ የበግ ኮቴ እንኳ ቢሆን አሉ። ተመልከት ኢላ ሀዚሂ الحد የሰደቃን ጉዳይ አክብደው ሲናገሩ የበግ ኮቴ፣ ኮቴ ማለት አጥንቱ ማለት ነው። ምንም ሰዎች ማይጠቀሙት ቆሻሻ ብሎ የሚጥሉት ወለው አን ተልቃ ቢወጅሂን ጠሊቅ ምንም ማድረግ አልችልም፣ ምንም የለኝም። በምን ሰደቃ ስጥ? አላህ በሰጠህ ፊት፣ ፊት የሌለው የለም። ሰው ሆኖ ፊት የሌለው ብር የሌለው ሊኖር ይችላል፣ ጉልበት የሌለው ሊኖር ይችላል። ላኪን ፊት የሌለው ምላስ የሌለው የለም ሰው። إذن تصدق على المسلمين بماذا؟ بالتبسم وطلاقة الوجه። ይሄን ሁሉ ማድረግ ካልቻልክ በምን ሰደቃ አድርግ? بكف أذاك عنه ሰዎችን አዛ ከማድረግ በመታቀብ። ይሄን ሁሉ ማድረግ ካልቻልክ فأنت على خطر አደጋ ላይ ነው ያለው። الحياة مع الله سبحانه وتعالى رابحة دائما። ሙእሚን ከሆንክ أصل الإيمان አንተ ጋር ካለ ህይወት ከአላህ ጋር سبحانه وتعالى ትርፋማ የሆነ ንግድ ነው። ረመዳን ላይ ደግሞ የትርፍ በሮች ብዙ ናቸው። ረሱላችን ሰላቱ ወሰላም ወደፊት እንደሚመጣው كان أجود بالخير من الريح المرسلة ከአውሎ ንፋስ የበለጠ ፈጣን ነበሩ ኸይር ነገር ላይ። ቁርአንን መቅራት በተመለከተም ይሄ እጅግ በጣም ብዙ ሊባልለት የሚገባ ጉዳይ ነው። ፈረመዳኑ ሸህሩ القرآن የቁርአን ወር ነውና ቀጥሎ የምናየው ሐዲስ አለ። ወተፍጢሩ ሳኢሚን ጾመኛን ማስፈጠርም የራሱን የቻለ ሰፊ ሊባልለት ትልቁ ብዙ ሊባልለት የሚገባ ጉዳይ ነው። ባስፈጠርከው ሰው ልክ አጅር ታገኛለህ። ባስፈጠርከው ሰው ልክ አጅር ታገኛለህ። አምስት ሰው ካስፈጠርክ የአምስት ሰው አጅር፣ 10 ሰው ካስፈጠርክ የአስር ሰው አጅር። ማስፈጠር ማለት ብዙ ጊዜ ሰዎች ምግብ ደግሶ ማብላት ይመስላቸዋል። ነዓም ይሄ ትልቅ ነገር ከቻለ ወይጥዒሙነ الطعام على حبه مسكينا ويتيما وأسيرا ተብሎ አጥዒሙ الطعام ተብሏል። ማንኛውንም ሰው ምግብ አብላ፣ ሀብታምም ይሁን ድሃም ይሁን ዘመድም ይሁን ባዕድም ይሁን አብለው አጅር ታገኝበታል። ረመዳን ላይ ሲሆን ደግሞ አጠቃላይ የሆነውን ምግብ የማብላትን አጅር ከማግኘት በተጨማሪ በረመዳን ምድር ሰው ማብላት ራሱን የቻለ አጅር አለው። ጾሞ ብሎ መጀመሪያ ወደ ሆዱ የሚገባው ያንተ ምግብ ሲሆን ደግሞ ሌላ ራሱን የቻለ አጅር አለው። በመሆኑ በ1 ሪያል ውሃ ገዝተህ አሊያ ደግሞ በንስፍ ሪያል ቴምር ገዝተህ ማፍጠሪያ ሰዓት ላይ በእኔ በዚች ውሃ አፍጥር፣ በዚች ቴምር አፍጥር ብለህ ብትሰጠው ይሄ ነገር ታገኘዋለህ። من فطر صائما فله أجره ብሏል ነብዩ። ጾመኛን ያስፈጠረ ሰው ለሱ አጅሩ አለው፣ የጾመኛው አጅር ምንም ሳይቀንስ ረሱል። ይሄ አንድ የተረሳ ያለ ጉዳይ ነው። ዛሬ ፍጡር እኔ ጋር ነኝ ይልሃል። ሰዎች ግን የሚመጡት መቼ ነው? بعد المغرب ነው። የት ያፈጥራሉ? እማ ቤቱ ያፈጥራል፣ ወይማ መስጂድ ያፈጥራል፣ ወይማ في الطريق ያፈጥራል። የመጡት ለግብዣ ነው እንጂ ለምን አይደለም? ለፍጡር አይደለም። إذن ፍጡር ከሆነ قبل المغرب አንተ ጋር መጥተው ማፍጠር አለባቸው። هكذا السنة። ወንድምህን አጅር አስከስበው፣ ወንድምህን አጅር አስከስበው፣ የአጅር ሰበብ ሁንለት። تعاون على البر والتقوى፣ ኸይር ነገር ላይ ተባበሩ። በተለይ በተለይ አቅመ ደካማ የሆኑ ረዳት የሌላቸው ኑሮ የከበዳቸው ሰዎችን እየፈለክ አስፈጥር። وعند الله جزاء عظيم للمحسنين والله يحب المحسنين። እነዚህ ምሳሌዎች ናቸው። وسائر أعمال البر ሌሎችም የመልካም ስራ አይነቶችን ረመዳን ላይ አብዛ። ረመዳን ወላሂ ሳታውቀው መጥቶ ሳታውቀው መሄድ ሊያልቅ የተወሰነ ቀናት ሲቀራቸው ነው ቁጭት የሚጀምር ሐቂቃ። ስለዚህ ከወዲሁ ተዘጋጅ። አላህን ሱብሓነሁ ወተዓላ ተውፊቅ ጠይቀው። እንግዳ ነው ረመዳን ሐቂቃ። ወዲያውኑ ይገባል። 2 3 4 ቀን እንደቆየ ምንም ሳታውቀው ሳምንት ይሆናል። ሱብሓነላህ 10 ቀን ይሆናል። العشر الأوسط ትገባለህ፣ العشر الأخير ትገባለህ። ጉዞ ይጀምራል። فيا شهر الصيام فزدت نفسي፣ ረመዳን ሆይ እባክህ ረጋ በል፣ ፈጥነህ አትውጣ። ምናልባት ዘንድሮ ተለያይተን ቀጣይ ዓመት ላይ ልንገናኝ ላንገናኝም እንችላለን። አንድ ያገኘውን እድል በአግባቡ ልትጠቀመው ይገባል ነው። በቂለ ወቃል ልታበላሸው አይገባም። ለውጡ የምግብ ብቻ ለውጥ ሊሆን አይገባም ነው። سائر أعمال البر ብዙ የመልካም ስራ እድሎች አሉ። እነዚያን እድሎች ልጠቀምበት ይገባል። عن ابن عباس رضي الله عنهما አብዱላህ ብን አባስ ከነቢ አስተላለፉት ሐዲስ قال كان رسول الله ነብዩ ነበሩ أجود الناس بالخير ኸይር ስራ ላይ በጣም ጠንካራ ነበሩ፣ ፈጣን ነበሩ። وكان أجود ما يكون في رمضان ረመዳን ላይ ከመቼውም በላይ ጠንካራ ይሆኑ ነበረ። በተለይ حين يلقاه جبريل ጅብሪል በሚገናኛቸው ጊዜ። وكان جبريل ጅብሪል ደግሞ ነቢዩን صلى الله عليه وسلم يلقاه ይገናኛቸው ነበር في كل ليلة من رمضان። الله أكبر። ረመዳን ላይ በየሌሊቱ ነቢዩን ይገናኛቸው ነበር። ምንድነው የሚያደርጉት? فيدارسه القرآن ቁርአንን ይማማሩ ነበር። قال رسول الله صلى الله عليه وسلم የአላህ መልእክተኛ حين يلقاه جبريل ጅብሪል በሚያገኛቸው ጊዜ ከጅብሪል በሚገናኙበት ጊዜ أجود بالخير ኸይር ስራ ላይ ብርቱ ናቸው፣ ፈጣን ናቸው። من الريح المرسلة ከአውሎ ንፋስ የበለጠ። هذا حديث صحيح أخرجه البخاري ومسلم። የረሱሉ ሓል ይሄን ይመስል ነበር ረመዳን። فما حالنا فما حالنا ምን ጊዜም ቢሆን ነቢ صلى الله عليه وسلم ኸይር ስራ ላይ ጠንካራ ናቸው። ረመዳን ሲመጣ ግን የበለጠ ጠንካራ ይሆናሉ። የበለጠ ደግሞ ረመዳን ውስጥም ጠንካራ የሚሆኑት ከወዳጃቸው ከጅብሪል ጋር ሲገናኙ፣ ሲዘገይባቸው ይናፍቃቸዋል። ዘገየህ እኮ ናፈከኝ ሁሉ ሲሉት እኔም የበለጠ ናፍቀኸኛል ይላቸዋል ረሱል عليه الصلاة والسلام። وما نتنزل إلا بأمر ربك እንዳሉ የሰው ልጆች አለቃና ምርት፣ የመላእክቶች አለቃና ምርት፣ የወሮች ሁሉ አለቃና ምርት፣ የከላሞች ሁሉ አለቃና ምርት አንድ ጊዜ ላይ ሆነው አላህን ስብሓነሁ ወተዓላ ማስታወስና አላህን መገዛት ትልቅ የሆነ ኒዕማ ነው። فكيف بتلاوة يتلوها رسول الله صلى الله عليه وسلم على جبريل في شهر رمضان في ليله المبارك سبحانه وتعالى። إذن ከረመዳን ሱናዎች አንዱ ልብን ወደ ቁርአን ሰብስቦ ቁርአንን መማማር ነው፣ መቅራት ብቻ አይደለም። ሙዓረዳ ነው። ሙዓረዳ ማለት ኢብኑ ሐጀር ረሒመሁላህ ተዓላ ፈትህ ላይ እንደጠቀሱት አንዴ አንተ ማንበብ ፊት ለፊት ያለው ሰው ማድመጥ፣ ሌላ ጊዜ ደግሞ እሱ መቅራት አንተ ማድመጥ ማለት ነው። ጅብሪል ነቢ ላይ ሰለላሁ ዐለይሂ ወሰለም ይቀራል፣ ነቢዩ ያደምጣሉ። በተራው ደግሞ ነቢ ሰለላሁ ዐለይሂ ወሰለም ይቀራሉ፣ ጅብሪል ያደምጣል። ይሄ ነው ሙዓረዳ ማለት። ረመዳን ላይ ቁርአን ልታበዛ ይገባሃል። ለዛ ቀደምቶች ወደ ቁርአን ነበር የሚዞሩት ረመዳን ሲመጣ፣ ሐዲስን የሚያስቀሩ የነበሩ፣ ፊቅህን የሚያስቀሩ የነበሩ፣ ሌሎችንም የትምህርት አይነቶች የሚያስቀሩ የነበሩ ረመዳን ሲመጣ ያቆሙታል። ከእነሱ ውስጥም በቀን ሁለት የሚያካትሙ ነበር።
ከእነሱ ውስጥም በቀን አንድ የሚያኸትሙ ነበሩ፣ በየሶስት ቀን የሚያኸትሙ ነበሩ፣ በየሰባት ቀን የሚያኸትሙ ተቆጥረው አያልቁም። በየሰባት ቀን የሚያኸትሙ ተቆጥረው አያልቁም። ሩበማ በሰባት ወር አንድ የማያኸትማሉ፣ በአመት አንድ የማያኸትማሉ፣ በወር ሁሉ የሚያኸትሙ እጅግ በጣም ናድሮች ናቸው። ረመዳንም ሲመጣ ሓላቸው አይቀየርም። ረመዳን የገባ ሰሞን ላይ ይነሽጣሉ። አንድ ጁዝ ሁለት ጁዝ ይቀራሉ። ከዛ በኋላ እዛው ይቆማል። ይሄ ሕርማን ነው ሐቂቃ። የኸይር ስራ በሮች የተከፈቱበት ወቅት ላይ አለመጠንከርና አሕዋልን አለመቀየር ሕርማን። ረመዳን ላይ ከኪስ ቁርአን ሊጠፋ አይገባም። ባገኘው አጋጣሚ ሁሉ ቁርአን ልትቀራ ይገባሃል። የቁርአን ወር ነውና። ከመጨረሻው በፊት ያለው በል ቀብለ አኺረይኒ አልኢጅቲሃድ መበርታት ፊ ሶላት ሌይል የሶላት ሌይል ላይ ወይም ደግሞ የሌሊት ሶላት ላይ وبالأخص በተለይ في العشر الأواخر የመጨረሻ 10 ቀኖች ላይ من رمضان ከረመዳን ወር ውስጥ። فعن عائشة رضي الله عنها አይሻ አላህ ስራውን ይውደድለትና كان النبي ነብዩ ነበሩ إذا دخل العشر የመጨረሻው 10 ቀናት ሲገቡ شد مئزره ሽርጣቸውን አጥብቀው ያስሩ ነበረ። وأحيا ليله ሌሊቱን በሙሉ በዒባዳ ሕያው ያደረጉት ነበረ። وأيقظ أهله ቤተሰባቸውንም ይቀሰቅሱ ነበር። ولعموم قوله صلى الله عليه وسلم እንደዚሁ ነብዩ የተናገሩት አጠቃላይ ሐዲስ ውስጥም ስለሚገባ ምን የሚለው ሐዲስ ላይ من قام رمضان ረመዳንን የቆመ ኢማንን አላህ ዋጅብ እንዳደረገው አምኖ واحتسابا አጅርንም ከአላህ ፈልጎ ረመዳንን የሰገደ ያሳለፈ ሰው غفر له ما تقدم من ذنبه ከዛ በፊት ያለፈው ወንጀሉ ይማርለታል፣ ይሰረዝለታል። በአጠቃላይ ጾመኛ በረመዳን ወር ሊጠብቃቸው ከሚገቡ አደቦች አንዱ፣ ስርዓቶች አንዱ፣ ትኩረት ሊሰጣቸው ከሚገቡ ነገሮች አንዱ ሌይል መስገድ። ሌይል ማለት ከኢሻ ሰላት ጀምሮ ሱብሂ እስኪገባ ድረስ የሚሰገድ ሰላት ሁሉ ምን ይባላል? ሶላት ሌይል ይባላል። ሶላት አልዒሻ ከተሰገደ ጀምሮ ሀገር ውስጥ ነዋሪ ሆነህ በወቅቱ ስገድ፣ መንገደኛ ሆነህ ዒሻን ከመግሪብ አስቀድመህ ስገደው። ዒሻ ከተሰገደበት ጊዜ ጀምሮ ሱብሂ አዛን እስኪባል ድረስ የሚሰገድ ሰላት ሌይል ይባላል። በላጩና የተሻለው የሌሊቱ 1/3 ሲቀር የሚሰገደው ሰላት፣ ሌሊቱ 12 ሰዓት ከሆነ 8 ሰዓት ላይ የሚሰገድ ሰላት ማለት ነው። ሌሊቱ 12 ሰዓት ከሆነ 8 ሰዓት ላይ ተጀምሮ የሚሰገደው ደግሞ ከዛ ጊዜ ጀምሮ እስከ ሱብሂ ባለው የሚሰገድ ሰላት ነው። ረመዳን ላይ አልሐምዱሊላህ ረቢል ዓለሚን ለሙስሊሞች ገር በሆነ መልኩ በተራዊህ ይሄን ነገር ተግባራዊ ማድረግ ይቻላል። ተራዊህ ስገድ። من قام مع الإمام حتى ينصرف كتب له قيام ليلة። ኢማሙ ጨርሶ እስኪሄድ ድረስ ከኢማሙ ጋር አብሮ የሰገደ ሰው ሌሊቱን በሙሉ ሲሰግድ እንዳደር ይቆጠርለታል። ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ ረሒመሁላህ ተዓላ በዚህ ሐዲስ መሰረት ከአሰጋጁ ጋር ይሰግዱና እዛው ቁጭ ይላሉ። ሐታ ሰዎች ሁሉ ጨርሰው ከወጡ በኋላ ኢማሙ ተነስቶ ከወጣ በኋላ ተከተለው ይላል። ቃሉ የተአወሉ هذا الحديث ከኢማም ጋር የሰገደ ኢማሙ እስኪጨርስ ድረስም የቆየ ሌሊቱን በሙሉ ሲሰግድ እንዳደር ይቆጠራል። ሁለት ረካ ይሰግድና ጥሎ ይሄዳል። አራት ይሰግድና ጥሎ ይሄዳል። በል አንዳንዴ አንድ ሲቀር ብቻ ረካቴን ሲቀር ጥሎ ይሄዳል። ሌላ ጊዜ ደግሞ ዊትሯ ስትቀር ጥሎ ይሄዳል። بينما يصبر دقائق معدودة ويظفر بأجر قيام ليلة ولو صبر قليلا ولو أنهم صبروا حتى تخرج إليهم لكان خيرا لهم። ኢማሙ እስኪጨርስ ድረስ ስገድ። አንዳንድ ጊዜ በኋላ ዊትር ሰግዳለሁ ብለው ጥለው ይሄዳል። لا تفعل አታድርግ። ከኢማሙ ጋር አብረህ ስገድ፣ ዊትሩን ከኢማሙ ጋር ስገድ። ኋላ ላይ ተነስተህ ስትሰግድ ሁለት ሁለት ረካ ስገድ፣ ዊትሩን አትድገመው። لأنه لا وتران في ليلة፣ በአንድ ሌሊት ሁለት ዊትር የለምና። ይሄ አይደለም ችግሩ። غالب الناس ዊትር ሱና ነው ማለት ተራዊህ ሱና ነው፣ እኔ በኋላ ቤት ሰግዳለሁ ይላል። الغالب ነፍስያው ታሸንፈዋለች፣ ተኝቶ ያድራል። ከኢማሙ እንኳ ብሰግድ ይበቃኛል አትበል። ሙእሚን ኸይርን አይጠግብም። ከኢማሙ ጋር ሰግደህ ወደ ቤትህ ስትገባም ክፍት ሰዓት ስታገኝ፣ በተለይ የዘመኑ በሽታ ሞባይል ሊወስድ አይገባም፣ net ሊወስድ አይገባም፣ ዲሽ ሊወስድ አይገባም። ረመዳን የእነዚህ ወሮች አይደል። ከእንዲህ አይነት ነገሮች ሁሉ ረመዳንን አጥረው ጠብቀው፣ ባገኘህ አጋጣሚ ባገኘው ፍርሳ ኸይር ስራ ስራ፣ ኸይርን ስራ ወደ አኺራ አስቀድም። وما تجدوا من خير تجدوه عند الله ተብሏል። በተለይ በተለይ ደግሞ العشر الأواخر ላይ ሌሊቱን በሙሉ ነቢ ሰለላሁ ዐለይሂ ወሰለም እየሰገዱ ያድሩ ነበር። ሽርጣቸውንም ከፍ አድርገው ይታጠቁ ነበር። ይሄ كناية عن الجد والاجتهاد ይላል። ሽርጣቸውን ከፍ አድርገው አጠንክረው ይታጠቁ ነበር ማለት በጣም ይጠነክሩ ነበር ማለት ነው። وهكذا ቤተሰባቸውንም ይቀሰቅሱ ነበር፣ ሌላ ጊዜ የማያደርጉትን ያክል ማለት ነው። ስምንተኛው الاعتمار ዑምራ ማድረግ ነው። لقوله ነብዩ ስላሉ عمرة في رمضان ረመዳን ላይ ዑምራ ማድረግ تعدل حجة ሐጅን ያክላል አሉ ነብዩ صلى الله عليه وسلم። በሌላ ሐዲሳቸው ደግሞ ከኔ ጋር ሐጅ እንደማድረግ ይቆጠራል ብለዋል عليه الصلاة والسلام። إذن አንዱ የረመዳን ሱና አሊያ ደግሞ ጾም ላይ ያለ ሰው ሊጠብቃቸው ከሚገቡ ነገሮች መሃል አንዱ በረመዳን ዑምራ ማድረግ ፈዲላው ምንድነው? ሐጅን ያክላል። በሌላ ዘገባ ከረሱል ጋር صلى الله عليه وسلم ሐጅ ማድረግን ያክላል። ከዚህ በመነሳት ረመዳን ላይ ሄጄ ዑምራ ካደረግኩኝ ሐጅን እንዳደረግኩኝ ይቆጠራል ብሎ የሚቀር ሰው ሊኖር ይችላል። ظاهر الحديث ሚይዝ ማለት ነው። የተፈለገው አይደለም። ስንትና ስንት ይሄን ይተካል የተባለ ነገር ግን ማይተካ ነገር አለ። መሰለን ጠዋት ጠዋት 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው ባሪያ ነፃ እንዳወጣ ይቆጠርለታል ተብሏል። በሆነ ምክንያት አንተ ባሪያ ነፃ አውጣ ብትባልና ባሪያን ነፃ የማውጣት ግዴታ ቢኖርብህ ጠዋት ቁጭ ብለህ 10 አይደለም 100 ጊዜ لا إله إلا الله وحده لا شريك له ብትል ባሪያ ነፃ ማውጣቱን ያስቀርላል። ያክላል ማለት ከምን አንፃር ነው? ከአጅር አንፃር እንጂ ከግዴታነት አንፃር አይደለም። ረመዳን ላይ ሐጅ ያደረገ ሰው ማነው ዑምራ ያደረገ ሰው እንደ ረመዳን ይቆጠርለታልና የሐጅ ወጪ ለምን አወጣለሁ፣ የሐጅን ዛሕማ ለምን እጋፈጣለሁ ለአኺሪ ብሎ ረመዳን ላይ ሄዶ طبعا ሐጅ የሚያደርግ እንዳይኖር። ዛሂር የሆኑ ሰዎች አሉ። አንዳንዴ በድሮ ዘመን የፍቅህ ዛሂርዮች ናቸው። በአሁን ጊዜ ግን ሙተዓሊም የሆኑ ጃሂልዮች አሉ። ክታብ አንስቶ ግጥም አድርጎ ያነበልሃል። ከዛ በኋላ ሽንጡን ገትሮ ይከራከራል። ነቢያችን صلى الله عليه وسلم በረመዳን ዑምራ ማድረግ እንደምንድን ነው ብለዋል? እንደ ሐጅ በቃ ብለዋል። ከነቢዩ የበለጠ የሚያውቅ ማንም የለም። هذا هو كلام الفقهاء هذا هو كلام الرسول። ዑለማዎች ለፍተው ደክመው ኢጅቲሃድ አድርገው የደረሱበትን ኢጅማዕና የፍቅህ ውጤት ከምንም አይቆጥረው። ይሄ ጁርአ ነው ሐቂቃ። ዕልም ቤት አለው። ያ ቤትም ደግሞ ምን አለው? ቁልፍ አለው። ቁልፉ ያለው ማን ጋር ነው? ዑለማዎች ጋር ነው። ስንትና ስንት ዛሂር የሆኑ ሐዲሶች አሉ። በዛሂሩ ከሄድክ ለአደጋ ያጋልጣል። ሆኖም ረመዳን ላይ ዑምራ ማድረግ ሱና ነው። خلافا لبعضهم الذين يقولون لا ميزة للعمرة في رمضان ረመዳን ላይ ዑምራ ማድረግ ምንም አይነት ሚዛ የለውም የሚሉ ሰዎች አሉ። ግን ራጂሑና ሰሒሁ ረመዳን ላይ ዑምራ ማድረግ ራሱን የቻለ ሚዛ አለው፣ ሱና ነው። ነገር ግን 27ኛውን ሌሊት ጠብቆ ማድረግ ራሱን የቻለ ሱና የለም ወይም ደግሞ ሚዛ የለም። ብዙ ሰዎች ከረመዳን አወል ጀምሮ እስከ 27ኛ እስከ 26ኛው ድረስ በሰላም ይኖሩና 27ኛው ሌሊት ሲገባ ሐረሙን ያጨናንቁታል። لماذا ሲባሉ ليلة السابع والعشرين ይላል። ليلة السابع والعشرين أرجى ليلة بالنسبة لليلة القدر ولكن لم يرد فضل للاعتمار فيها። 27ኛው ሌሊት ላይ ዑምራ ማድረግ ራሱን የቻለ አጅር አለው የሚል ሐዲስ የለም። ነቢዩ صلى الله عليه وسلم 27ኛው ሌሊት ላይ ዑምራ አላደረጉም፣ አርጉም ብለው አልገፋፉም። በጥቅሉ ብቻ ረመዳን ላይ አርጉ ብሏል። ሳይመቸው ቀርቶ የተመቸው 27ኛው ቀን ላይ የሆነ ሰው ቢያደርግ ችግር የለም። ላኪን በ27ኛው ቀን ማድረግ አለው ብሎ መሄዱና ማድረጉ ሐረምን ማጨናነቁ ተገቢ አይደለም። ዘጠነኛው ቀውሉ ነቢ ሰለላሁ ዐለይሂ ወሰለም ማለታቸው إني صائم لمن شتمه፣ የሆነ ሰው ከሰደበህ ትርፍ ቃል ከተናገረ إني صائم ነው ማለት አለብህ። ይሄም አንዱ ጾመኛ ሊጠብቀው የሚገባ አደብና ስርዓት ነው። አዱንያ ሷሊሑንም ጣሊሑንም ይዛለች። አዱንያ ላይ ስትኖር ሰብር ያስፈልጋል፣ ትዕግስት ያስፈልጋል። ረመዳን ሁሉ ገብቶ መላሳቸው አደብ የማይዝ ሰዎች አሉ። በምላሳቸው ሰውን የሚተርቡ፣ ሰውን የሚያነውሩ፣ የሚያሙ፣ ስሙን የሚያጠፉ ለአኺራ አልፎ ሁሉ ፊት ለፊት ሁሉ ያልሆነን ነገር የሚናገሩ ሰዎች ይኖራሉ። አንዳንዴ ሸይጣን የሰውን ልብስ ለብሶ ይንቀሳቀሳል። ረመዳን ላይ ሸይጣን ታስሮ የለም ወይ? ከየት መጥቶ ነው ሸይጣን ሰዎች እንደዚህ የሚገፋፋው? الجواب إنما يصفد المردة منهم إنما يصفد المردة منهم። ሸይጣን የሚታሰረው ጉልበተኛ የሆኑት ናቸው፣ ኃይለኛ የሆኑት ናቸው፣ አስቸጋሪ የሆኑት ናቸው። አማ ደካማው አንተ ሙእሚን ነህ፣ ሙእሚን ቀውይ ነው፣ ከሱ ጋር ተፋልመህ ማሸነፍ አለበት ብሎ ምን ይሆናል? ይተዋል። ስለዚህ በጣም ደካማ ከመሆንህ የመጣ ደካማ የሆነ ሸይጣን ሊያሸንፍ ይችላል። ላኪን ቀውይ ከሆንክ እነዚህ ብዙም አይጎዱም ተብለው ከስር የዳኑት ሊጎዱህ አይችሉም። ኢነማ ሊጎዱ የሚችሉት ማንን ነው? ከእነሱ የበለጠ ደካማ የሆነ إن كيد الشيطان كان ضعيفا ተብሏል። إن كيد الشيطان كان ضعيفا ተብሏል። ከዛ በጣም ضعيف የሆኑ ሰዎች አሉ፣ የረመዳንን ክብር ማይጠብቁ፣ የጾመው ሆዳቸው ብቻ ነው።
ምላሳቸው ጾም አያውቅም፣ አይናቸው ጾም አያውቅም። ሰሓባዎች رضوان الله عليهم إذا صمت فليصم سمعك وبصرك ብለው ነው። ስትጾም ምላስህም ይጹም፣ ጆሮህም ይጹም፣ አይንህም ይጹም ብለው ነው። ይሄን ህግ ማይጠብቁ ሰዎች አሉና አንዱ ድንበር አልፎ ቢሰድብህ إني صائم ብለው። وذلك ይሄም ሱናን የተባለበት ምክንያት لقوله ነብዩ ስላሉ ነው። وإذا كان يوم صوم أحدكم አንዳችሁ በጾመ ቀን فلا يرفث ከግብረ ስጋ ግንኙነት ጋር ግንኙነት ያለውን ንግግር አይናገር፣ ولا يصخب እንዳይጮህ፣ فإن سابه أحد አንድ ሰው ቢሰድበው أو قاتله ወይም ደግሞ ለሸር ቢፈልገው አሊያ ደግሞ ቢራገመው فليقل ይበል إني امرؤ صائم እኔ ጾመኛ ሰው ነኝ ይበል። የሆነ ሰው ቢሰድብህ አሊያ ደግሞ በመጥፎ ቢፈልግህና ተንኮል ቢፈልግ ነገር ቢፈልግህ إني صائم እኔ ጾመኛ ነኝ ይበል። ቡኻሪና ሙስሊም የዘገቡት ሐዲስ ነው። إذن ጾም ላይ ስትሆን መላ ሰውነት አብሮ ሊጾም ይገባል። ሌላ ጊዜ እንኳን ለራስህ መከላከል ይቻላል። لا يحب الله الجهر بالسوء من القول إلا من ظلم። መጥፎ ቃልን መናገር አላህ አይወድም የተበደለ ሰው ካልሆነ በስተቀር ብሏል። ያኔ የሆነ ሰው ቢሰድብህ መስደብ ትችላለህ በመሰረቱ ማለት ነው። ላኪን አፍ ማለት የተሻለ ላኪን ረመዳን ላይ ሌላ አይደለም፣ ነገር ሁሉ ይቀየር። ምግብና መጠጥ እንቅልፍ ብቻ አይደለም የሚቀየር፣ በርናመጅህ አሕዋልህ በሙሉ ሊቀየር ይገባል። የሆነ ሰው ቢሰድብህ አሊያ ቢረግምህ አሊያ ደግሞ የኃይል እርምጃ ሊወስድብህ ቢፈልግ ምን በለው? إني امرؤ صائم እኔ ጾመኛ ሰው ነኝ። ጾመኛ ከሆነ ይገባል። ራቀው፣ ሽሸው። ኢማሙ ነወዊ رحمه الله تعالى እንደጠቀሱት የጾመው ጾም ፈርድ ከሆነ በግልጽ እኔ ጾመኛ ነኝ በለዋል። ድምፁን ጮክ አድርጎ ምን በለው? እኔ ጾመኛ ነኝ በለው። የጾመው ጾም ሱና ጾም ከሆነ ግን በነፍሱ ብቻ ምን ይበል? إني صائم ብሎ ዞር ይበላል። ሪያ ውስጥ እንዳያስገባ ይውልኝ ውስጥ ይስሙልኝ ውስጥ እንዳይገባ ማለት። በጭራሽ ሰውየው ማያቅና ማይረዳው ከሆነ ንያውን ከማስተካከል ጋር መልስ መስጠት አቅቶኝ አይደለም እኔ ጾመኛ ስለሆንኩኝ ነው ቢለውና መልእክት እንዲደርሰው ቢያደርግ የተሻለ ነው። ዝም ሲለው ሌላ ነገር እንዳይመስለው። ጨዋ የሆነ ሰው ስታከብረው ይከብራል። ላኪን ለኢም የሆነ ሰው ወራዳ የሆነ ሰው ዝም ስትለው ይብስበታል። ኢዛ ሸሪዓዊ መልስ ያስፈልጋል። إني صائم ብሏል፣ እኔ ጾመኛ ነኝ ብሏል። ሁኔታው ካስገደደ ጮክ ብለህ ትለዋለህ። هذا والله تعالى أعلم። እዚህ ላይ ይብቃንና بإذن الله تعالى ነገ መግሪብ ቀደም ብላችሁ እዚሁ አካባቢ ሰግዳችሁ ለማክተም እንሞክራለን። والله أعلم። السلام عليكم ورحمة الله وبركاته።